እንደ ምድር የተከፈለ ዋጋ ነው፣ እንደ ሰማይ ደግሞ የተሻለውን የምንወርስበት።
ሰይጣን በአፍ የተነገረ እንጂ በልብ ያለን አያውቅም።
በቀን ውስጥ የሰጠናችሁ ለአንድ ቀን አመት ከ6 ወር ለፍተህ ስለ ቤተ ክርስቲያን አንድ ቀን 1 ብር ነው የሰጠው። እጮኛ አለ? እጮኛ አለ?
ይሄ private ነገር ነው። አልጋ በአልጋ ሆኖ የመጣ ነገር የለም።
ምንም ብትሰጧቸው እነዚህ ወጣቶች ለራሳቸው አይደለም።
እንደ ሻማ መብራት ከፈለግ መቅለጡን ጠልታ አትችልም። መቅለጡን ችለነዋል።
ከአስራትም በላይ ህይወታቸውን እየሰጡ ያሉ ጥቂት የተዋህዶ ልጆች ናቸው።
ወደ 150 ሰው በላይ ተጠምቋል።
የአቤልን መዝሙር እፈራዋለሁ።
ይህን እያየ ለምንድን ነው እኛ ከተማ ያለን አገልጋዮች ዝቅ ማንለው?
እከሌ እከሌ ሐሰተኛ አጥማቂ እንላለን። እውነተኛ አጥማቂው የት አለ? ማን የነገረን? ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ዛሬም እንደ ባለፈው ጊዜ ከእናንተ ጋር ቆይታ ልናደርግ እዚሁ ስቱዲዮ ተገኝተናል። ነጋሽ በዳዳና ዲያቆን አቤኔዘር ከእናንተ ጋር ቆይታን እናደርጋለን ማለት ነው። በክፍል አንድ ፕሮግራማችን ወደ ሐመር ነበር የሄድነው መዝሙር ለማቀናበር መከራችሁን ስታዩ ነበረ በሚገርም መልኩ። ከሱ በፊት አንድ ጥያቄ ላንሳ። እስካሁን በቲክቶክ ስንት ብር አሰባስበሃል ለቤተ ክርስቲያን? 50 ቤተ ክርስቲያን
ከ50 በላይ።
ከ50 በላይ።
አብዛኛው እንዳለ አገልግሎት ቤተክርስቲያን account ነው የምንለቅላቸው።
እንደው አጠቃላይ
የሚገርመው እስካሁን ተቸገርን እንኳን ያሉት ቦታዎች ላይ አሁን ድረስ ብር ይላክላቸዋል። ሰው ከተማ ያለ ህብረተሰብ አሁን አብዛኛው ሰው አስራቱን ወደ ገጠር እያወጣ ነው።
በጣም ጥሩ።
እጅግ በጣም በዚህ አጋጣሚ የኔ ቲክቶክ ቤተሰቦች ከልብ ከልብ ነው ማመስገን የምፈልገው። ማወቅ ይከብዳል።
በትንሹ ግን ስንት ብር ይገባል?
አብዛኛውን ቦታ ላይ ከ1 ሚሊዮን አብዛኛው ቦታዎች ላይ በቃ 2 ሚሊዮን እየቆየ ነው የሚገባው።
እየቆየ በትንሹ 1 ሚሊዮን እንበለውና አማካኙን እንደው ወደ 55 60 ቤተክርስቲያን ሄዳችኋል።
አዎ ማወቅ ይከብዳል።
60 ሚሊዮን ብር አሰባስባችኋል።
አብዛኛውን ከዛ ውስጥ ሊሆን ይችላል፣ ሊያንስ ይችላል።
Average ሊበልጥም ይችላል፣ ሊያንስም ይችላል። ምንድነው እሱ ይሄን ያመጣሁበት ሂሳብ ልሰራ ፈልጌ አይደለም። አንዳንዱ 50 ሚሊዮን እቅድ ይዞ አንዱንም ሳይተገብር አመት ይሻገርበታል። እናንተ ደግሞ ምንም ሳይኖራችሁ ድንግል ማርያምን ከፊት አስቀድማችሁ የተዋህዶ ልጆችን በመተማመን የተዘጉ ቤተክርስቲያናትን ለማስከፈት በአንድ ዓመት ከ6 ወር ውስጥ ወደ 50 ወይም 60 ሚሊዮን ብር ድረስ አግኝታችኋል። 60 ሚሊዮን ብለን የምናስበው የሚካበድ አይደለም። 60 ሚሊዮን ኦርቶዶክሳውያን አለን ብለን እናስባለን። በቀን ውስጥ የሰጠናችሁ ለአንድ ቀን አመት ከ6 ወር ለፍተህ ስለ ቤተክርስቲያን አንድ ቀን 1 ብር ነው የሰጠውክ። አያሳዝንም? 60 ሚሊዮን እንላለን አይደል? አመት ከ6 ወር ሙሉ ስለ ቤተክርስቲያን ለምነህ 1 ብር ነው የሰጠውክ ሬሾአችን ሲመጣ።
በዚህ አጋጣሚ ነጋሽ ሰውም የቲክቶክ ወዳጆች ዩቲዩብ ላይ ያሉ ሰዎች እንዲያውቁ የምፈልገው ቤተክርስቲያናችን ለማኝ አይደለችም።
አዎ
እኛ የሚጠበቅብንን ስላላረግን ነው። ከኛ ሁሌ ጠቋሚዎች ነን አብዛኞቻችን። እኛ ምን አድርገናል የሚለው ነገር የለም። አብዛኞቻችን እዚህ ምድር ላይ ስንላክ ለፈተና ነው። ነባቢት ነፍስ አለች ውስጣችን፣ የተስፋ ህይወት አለን እና ያንን ለማግኘት ምን አድርገናል የሚለውን ነገር እግዚአብሔር ፊት በምንቆም ሰዓት እንደ አገረ ስብከት ምን አደርጋችኋል አይደለም የምንባለው፣ እንደ ግለሰብ ነው የምንጠየቀው። ቤተክርስቲያንና ሀገረ ስብከት የተለያዩ ተቋማቶች ናቸው። ቤተክርስቲያን ንጽሕት እንከን የሌለባት ነች እና አብዛኞቻችን ህይወት ላይ እንኳን ሰላም የማይኖረው ትንቢተ ሚልኪያስ ላይ የተጻፈ አንድ ቃል አለ። ፈጣሪ እንወቃቀስ ይላል። አስራት በኩራት ቀዳማት ለቤተ ክርስቲያን አርጋችሁ እኔ ባልለመናችሁ ውቀሱኝ ይላል። እንግዲህ አምላክን ስትወቅሱ አስበው። እንግዲህ አብዛኞቻችን አስራት ለቤተ ክርስቲያን አንሰጥም። እኛም አሁን እኛ ፕሮግራም ላይ እያደረግን ያለ ነው ቤተክርስቲያኖች እየለመኑ አይደለም፣ አስራታቸውን አስራት ብቻ እንዲያወጡ ነው።
ግን የሚያሳዝነው እኮ አቤኔ ከአስራትም በላይ ህይወታቸውን እየሰጡ ያሉ ጥቂት የተዋህዶ ልጆች ናቸው። አሁን እኮ ለምንበላው ምግብ እኮ 15% እናወጣለን። አንድ ሽሮ ወርደን ብንበላ ሽሮ 300 ብር ቢሆን ከ300 ብር 15% ተጨምሮብን ነው የምንበላው።
በትክክል።
ግን እግዚአብሔር ጤና ሰጥቶ የምንተነፍሰው አየር ሰጥቶ የልባችንን መሻት አድርጎልን አንዳንዴ እኮ አናፍርም፣ እንደው ናውረድ እንለዋለን። ቢወርድ ምን ሊያገኝ ነው? ምን አይነት ስራ ይዘን ናውረድ ክርስቶስ ሆይ መምጫ ራቀ ይላል።
እኔ በጣም የሚያሳዝን የሚያሳፍር ነገር ነው። እመብርሃን በእድሜ በጤና ትጠብቃችሁ፣ ጉልበታችሁን ትባርክላችሁ። ወደ ሀመር ልሂድና በምን ቀረጻችሁት ብዬ እመጣለሁ። ይሄ ቪዲዮ እንዲሁ በመድኃኒዓለም በጣም የሚያስገርም እኮ ነው። እስቲ እንስማ።
ይሄ አገልግሎት ሀመር ላይ ያለን አገልግሎት ነው። እሺ። እና ያው መብራት የለም። ይሄ ሻንቆ ይባላል። ዲመካን አልፎ ነው። እና አብዛኛውን እዚህ የነ አቤል መክብብ መዝሙሮች እዛ በጣም ተወዳጅነት አላቸው። በጣም ይዘመራሉ፣ ግን በቋንቋ አልተተረጎሙ። ቤተክርስቲያን ሰርክ ጉባኤ ላይ እንዲከፈቱ ይፈለጋል። መጀመሪያ አንስቼ ነበር ባለፈው በክፍል አንድ interview ኣችን ላይ፣ በዛ ቆይታችን ላይ አንስቼው ነበረ። እና ያንን እኛም ቅድሚያ ስፖንሰር ሆነን መዝሙር ጸጋ ያላቸው ልጆች ስንለቅ ከሀመር ደወሉልንና እኛም እኮ እንዲህ ማገልገል እንፈልጋለን፣ እኛንም ስፖንሰር ብታረጉን አልናቸው። ያው የመጀመሪያ ጥያቄዎቻችን የኛ እንዳልኩ ስንሄድ ከህብረተሰብ ጋር ነው የምናገለግለው።
አዎ፣ ግን እኚህ እቃዎች ምንድን ናቸው የምናያቸው እቃዎች?
እንትን አለ፣ ክራር አለ፣ ጂፓስ ይዘናል፣ PC፣ sound card ይዘን ነው የሄድነው።
መብራት እስከየት ልታመጡ ነው? ይሄን ሁሉ የሚያስነሳ
ይሄን አላስተዋልንም። እቺ የኛ ድክመት ነበረች። እናግኝም ብንል ጄኔሬተር በምን አቅማችን እናገኛለን? ጭነን እዛ እንዴት እንሄዳለን? እና ያንን ለማድረግ ሄደን ነበረ። ያንን መዝሙር ለመስራት ስንሄድ እንዳሰብነው አይደለም። ይሄን ብቻ አይደለም ይዘን ሄድ ነው። አንድ አገልግሎት ስንሄድ ንዋየ ቅድሳት ሳልይዝ አልወጣም። ለሶስት ለአራት ቤተክርስቲያን የሚሆን ተሸክመን ይዘን ነው የምንሄደው። ምክንያቱም ለአንድ አገልግሎት ብቻ ሁላ ትራንስፖርት አቃጥለን አንድ ቀጣይ አገልግሎት ላይ ትራንስፖርት cover የሚያደርግልን ሰው ስለማናገኝ አንዴ ስንሄድ በወረዳ ውስጥ ያሉ ቤተክርስቲያኖችን እናያለን፣ ሌላ ፕሮግራሞችን ካሉ እናካሄዳለን። ያን ሁሉ ተሸክመን እንደገባን ዲመካ ላይ መብራት አለ፣ ግን ስንሄድ መብራት ለካ ተቋርጧል። ለ3 ቀን የለም ነበር። በቃ ይመጣል። እስከዛኛ እየተዟዟርን ያመጣነውን ንዋየ ቅድሳት እየሰጠን ቤተክርስቲያን ያሉበትን ሁኔታ እኔ ብለን ሄድን። ግን ይህንን ስናደርግ ከሌላ አገልግሎት በተለየ መልኩ ከዚህ በፊት እንደተነጋገርነው በክፍል አንድ ላይ ለሁሉም አገልግሎቶች የሀገረ ስብከት ፈቃዶች አሉን። እዚህ ግን መዝሙር ልንሰራላቸው ስለሆነ በራሳችን መልካም ፍቃድ ብቻ ነው የሄድነው። ስንሄድ መብራት የለም። ከዛ 2 ቀን እየተዟዟርን ንዋየ ቅድሳት ሰጠን። ስንመለስ መዝሙሩን በምን እንቅረጸው? ቀኖች እየቆጠሩብን ነው። የአርያም ስቱዲዮ ባለቤት በጣም ላመሰግን እወዳለሁ። በዚህ አጋጣሚ ጄኔሬተር ፍለጋ ወጣን። ያልሄድንበት ቦታ የለም። በጣም ብዙ ቦታዎች ሄድን። ከዛ በአጋጣሚ ቤተክርስቲያን ለምን አንጠይቅም? ቤተክርስቲያን አለ አይደል እንዴ ተባባልና ቤተክርስቲያን ጠየቅን። ያው አዲስ ነው እንግዲህ፣ ያው አዳዲስ ነገሮችን ለማስለመድ ትንሽ ይከብዳል። ቤተክርስቲያን በምንጠይቅ ሰዓት የቤተክርስቲያኑ ኃላፊዎች ለበላይ አካል ደወሉና ጄኔሬተር ተጠይቀናል እንስጠው ይለን እንደዚህ፣ አይ ልጆቹ ፍቃድ ከሌላቸው እንዳይሰጥ ተባለ። እኛ እንግዲህ መልካም ነገር ለማድረግ ብቻ ነው ይህንን አስበን ማድረግ የመጀመሪያም ነው እንዲወተን መዝሙር ሰርተን አናውቅም። በቃ በዛ በጣም ብዙ ሰንበት ተማሪዎችም ከፋቸው። እንዴት አንድ ጄኔሬተር ለኛ ሳይሰጥ ይቀራል?
ሀገረ ስብከቱ ነው ይሄንን
ተባባሉ። ከዛ እኛ እንደውም በጣም ተጨነቅን። እነሱ ለማቀጣይ ለማገልገል ፈቃደኛ አይደሉም። መዝሙር እንሰራለን ብለን መተን ጭራሽ ሌላ ጥፋት ያጠፋን ያክል ነው የተሰማን። 2-3 ቀን ሆነን ጄኔሬተር በፍጹም ልናገኝ አልቻልንም።
ሀገረ ስብከቱ ግን አለው።
እኛ ለደብሩ አለቃ ጋር ነው የተነጋገርነው።
ያው የደብሩ አለቃ ላይ ደውለዋል።
አዎ። ከዛ እኛም ስለማንታወቅ በቃ ተከለከልን። የመዋቅር አሰራር ነው ተብሎ የቤተክርስቲያን እቃ አይወጣም ተብሎ ያው እንግዲህ በቻልነው እየዞርን ፈለግን። መብራት ከመጣ ብለን ተቀመጥን። በፍጹም ልናገኝ አልቻልንም። እንደውም አገልግሎት አብዛኛውን ጊዜ ስንወጣ የምናደርገው በጾም ነው የምንወጣው አገልግሎት። ምክንያቱም የምግብ ወጪያችንን እንቀንሳለን። የእውነቴን ነው። እና ማደሪያም ያን ያክል የተመቻቸ አይደለም፣ ውጪ እናድራለን። እንደዛ እያደረግን ቀናቶቻችን በሙሉ እየተቃጠሉ ነው። እኔ ለምጄዋለሁ እንደዚህ መጉላላቱን፣ አብዛኛው አገልግሎቶች ላይ ለምደነዋል። ስራዎች ግን አገልግሎት ሊገለገል አልቻሉም። ልጆች በጣም ፍላጎት አላቸው። መጨረሻ ላይ እዛው የአካባቢው ነዋሪዎች ቲክቶክ ላይ ስንንቀሳቀስ የሚያውቁን ሄደው ኃላፊነት ወስደው ችግሮች ቢፈጠሩ እኛ አለን ብለው ጄኔሬተር ከቤተ ክርስቲያን እንዲሰጠን ተደረግን። ቀንና ሌት የሐመር ሙቀት ታውቀዋል። በር ዘግተን ምንም የለንም እንግዲህ በር ዘግተን ከጀርባ ከውጪ ደግሞ ድምጽ ብርድ ልብስ ጠቅጥቀን በዛ እንትን ውስጥ አንድ አልበም ሰራንላቸው በነፃ። አልበሙን ጨርሰናል። ያው እንልክላቸዋለን። ያው ዩቲዩብ ላይ በቂ ተከታይ እንትን ቢኖረኝ ኖሮ በሐመር ቋንቋ የሰራናቸውን መዝሙሮች እግዚአብሔር ከረዳን ካሳካልን በራሴ ዩቲዩብ ቻናል እለቃለሁ ብዬ እግዚአብሔር ይፍቀድልን።
እኛም share እናደርገዋለን። ይፈቅዳል።
እስቲ እግዚአብሔር
እመብርሃን አለች። ስለሷ እየጣርን አይደል? ምንም ጥርጥር የለውም። ዞሮ ዞሮ ግን የነ አቤልን መዝሙር ወደ ሐመርኛ ቋንቋ
ተቀይሯል። የናቤል ብቻ አይደለም፣ የበጣም ብዙ ዘማሪዎች በሐመር ቋንቋ ያልተሰሩ ዘማሪዎች ብዙ ቋንቋ በዚህ አጋጣሚ ነገሮች
አይ በዚህ አጋጣሚ ሊያዘና የአቤልን መዝሙር እፈራዋለሁ ዝም ብዬ ሳስበው የኛ ያልሆኑት ወደ ራሳቸው ቀይረውታል፣ ሰርቀውታል። የኛ አማኞች ለምንድን ነው እሱ በአቤል መዝሙር የማይገለገሉት በሌላ ቋንቋ ብዬ እቆጭ ነበረ። አሁን በሐመርኛ ስሰማው እናንተ ቲክቶክ ላይ ሳየው ምን ያህል እንደረካው ልነግርህ አልችልም። ምን ያህል ደስ እንዳልኩ። ተወዳጅነት ተቀባይነት ካለው እንዲህ ዘማሪዎቻችን እግዚአብሔር የሚሰማን በአማርኛ ብቻ አይደለም። አሁን እየተሞከረ ስላለው በትግረኛ በኦሮምኛ ብቻ አይደለም፣ በግዕዝ ብቻ አይደለም፣ አዎ አይደለም።
ያገለገሉት ለዛ ነው።
ስለዚህ እኔ ምን ሆዲ መርቅ ብቻ ለምርቃት ነው ያቋረጥኩ። በዚህ አጋጣሚ ቀጥል።
አሜን። በዚህ አጋጣሚ እዛ በነበርንበት ሰዓት አልዱባ ኢየሱስ ቤተክርስቲያን ነበረ። እንዳልኩክ በዚህ ፈተና ውስጥ ሆነን እንሄዳለን፣ አገልግለን እንመልሳለን። ምንም ቀን ያለ ዋጋ እናባክንም። ሄድን፣ እዛ ያለውን አገልግሎት አየን። አይገለገልም፣ ቤተክርስቲያኑ ተዘግቷል። በወር አንዴ ይቀደስበታል። አንድ ወንድማችንን ደውዬ ነገርኩት። እዛው ሆኜ በየወሩ እንደሚችለን ደሞዝ እንደሚችል ካህናት ቀጥሬ እንድመለስ ነገረኝ። ወዲያውኑ ከወረዳ ቤተ ክህነቱ ሊቀ ካህን ጋር ተነጋግረን ካህናቶች እንዲቀጠሩ አድርገን አሁን 2 ወር አካባቢ ነው ይመስለኛል። በዚህ አጋጣሚ እዛ ቤተክርስቲያን ብቻ 2 ወር ቤተ መቅደስ በመከፈቱ ሰባኪም ቀጥረናል። ሰባኪ ተቀጥሮ እንዲያስተምር በመደረጉ ወደ 150 ሰው በላይ ተጠምቋል በ2 ወር ውስጥ፣ በዚች 2 ወር ውስጥ። ከዚህ በተረፈ ደግሞ ስወጣ እጅግ በጣም አንድ አረጋዊ አባት ከባድ ጥያቄ ጠይቁኝ። አርብቶ አደር ናቸው። አማርኛ ሰባብረው መናገር ይችላሉ። ልክ ልንወጣ ስንል እኛ ቀድሰናል። የዛ ቀን መቼ ነው ከኛ ልጆች እንደናንተ ዲያቆናት የሚወጡት? መቼ ነው የኛ ልጆች አገልግለው ይሄ ቤተክርስቲያን ዛሬ እኮ ስትመጡ እናንተ ተከፈተ፣ ደስ አለን፣ ዘመርን። መቼ ነው የኛስ ልጆች ካህናት ዲያቆናት ሆነው የሚያቆርቡ የሚል ምንም አላልኳቸውም። ጸልዩ፣ እግዚአብሔር ይፍቀድላቸው አልኳቸው። ያንንም ነገሮች ገጠመኞች ቲክቶክ ላይ አድርገን ለቀቅን። ሰው በጣም በጥቂት ጊዜ ውስጥ ብዙ ነገር አደረገ ለዛ ቤተክርስቲያን። እግዚአብሔር ይፍቀድ። ያንን ወደፊት ምናየው ይሆናል። አብነት ትምህርት ቤት ማህበሮች ቃል ገብተውልናል። አንድ ማህበር ከዚህ በፊት የሚያግዙ ማህበሮች አሉ። ብዙ ቦታ ላይ አብነት ትምህርት ቤቶች አሉ። በዚህ አጋጣሚ እነሱ እዛ ቦታ ላይ አብነት ትምህርት ቤት እንተክላለን ብለው እዛ ቤተክርስቲያን ላይ አሁን ትልቅ አዳራሽ ካህናት ማረፊያ እንኳን የለም፣ ሜዳ ላይ ነበር አድረን አገልግለን የመጣ ነው። እና አሁን የአብነት ትምህርት ቤት እዛም እያሰራንላቸው ነው ያለ ነው። ስር ነቀል ለውጥ ወደፊት ለማምጣት ነው። ከመጀመሪያ ስንነሳ የነበረን አገልግሎት በቃ የቤተክርስቲያን ቁስል እንደመነካካት ነገር ነበረ። አሁን ነው የተረዳሁት። ንዋየ ቅድሳት እንሰጣለን፣ ገንዘብ የ3 ወር የዓመት ደሞዝ እንችላለን። በቃ ከዛ በኋላ ተመልሶ ቤተክርስቲያኑ ለልመና ራስ አገዝ ነገር አናገልግላቸውም ነበር እንደ መጀመሪያ አገልግሎቶቻችን ላይ። አሁን ግን እግዚአብሔር የተመሰገነ ይሁን አንድ ደብር በራሳቸው አገልጋዮች እንዲገለገሉ የአብነት ተማሪዎችን በጣም ብዙ ቦታ አውጥተናል። ብዙ ዲያቆናቶች አሉን አስተምረን በትልቅ በጀት አይደለም። ይሄንንም ስናደርግ የኛ team የኔ ጓደኞች ዲያቆናት ከኔ ጋር ያሉት አስራታችንን ለመንገድና ለድቁና ትምህርት ቤት ነው፣ ለአብነት መምህራን ነው። አንድ አብነት መምህር ከ3500 እስከ 4000 ብር እንቀጥራለን። እዛው ቤተክርስቲያን ሄደን ግቢ እናጸዳለን፣ ድንጋይ እንደረድራለን። ከ11 ሰዓት በኋላ የአብነት ትምህርት ቤት ወይም weekend ላይ ቅዳሜ ቀን ሙሉ እሁድ ቀን ሙሉ የአብነት ትምህርት እንዲሰጥ እናደርጋለን። በዛ በጣም ብዙ ቦታ የአብነት ተማሪዎች አሉን። እግዚአብሔር የተመሰገነ።
የሚገርም ነው። ስንት ሰው ያለበት ቅዳሴን ቀድሰሃል ወይ? አገልግሎት ስብከትም ትሰብካለህ?
ስብከት እንኳን ዝማሬ እንዘምራለን።
አዎ። ስንት ምዕመን አግኝተሃል? ትንሹ
ሁለት ሶስት፣ አንዳንዴ ምንም ካህናት ብቻ ሆነን የምናገለግልበት አጋጣሚዎች አሉ። ግን እግዚአብሔር የተመሰገነ ይሁን እነኛን አውደ ምሕረቶች
በሰው ሞልተናል።
ሞልተናል። ለከንቱ ውዳሴ አይደለም፣ ከተሰራ ለውጥ ማምጣት እንደሚቻልም
የተጋደመ እንጨት ብቻ ያለበት ደብር ውስጥ ሆነ ዝማሬ አውደ ምሕረት ላይ ስትዘምር ሁለት ሴቶች ነው አይቼ ነበር።
እንትን ነው አስጎሪ፣ እዚህ ኦሮሚያ ክልል ላይ ነው። አስጎሪ ላይ ያለ ጋትሮ ስላሴ ይባላል። እንደውም እዛ አገልግሎት ላይ ካየ የ70 ዓመት አረጋዊ በድቁና ይቀድሳሉ። በነፃ ነው የሚያገለግሉት። እንግዲህ ይህን እያየ ለምንድን ነው እኛ ከተማ ያለን አገልጋዮች ዝቅ ማንለው? እንዳይዘጋ ብቻ በማሰብ እንግዲህ ቀጣይ አገልግሎቶችን ብዙ ስለሆኑ ይሄኛውን አገልግሎት
አዎ፣ ይሄንን ነው። በጣም የሚገርም ነው።
እሺ፣ ይሄ አገልግሎታችን ደግሞ ወላይታ ሁምቦ ላይ ነው እና እዚህ ስንሄድ የአዋጅ አጽዋማት ላይ እና በዓላትን ከጓደኞቼ የቲክቶክ ቤተሰቦቼ የሚያገዙኝ አንተን ላይ አናሳልፍም፣ ከተማ ላይ አናሳልፍም፣ ገጠር ነው የምንሄደው። ይሄ ፍልሰታ ላይ ነው፣ ፍልሰታ ነው። እዚህ ቤተክርስቲያን በገባን ሰዓት ሁምቦ ላይ ነው ያለው። ቤተልሔም የለም፣ ቤተክርስቲያኑ ቤተልሔም የለውም። መቅደስ ቅድስት ነው፣ ቤተልሔም ነው። ይህ ትልቅ ቤተክርስቲያን ስርዓት ነው የሚጥሰው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሳይወለድ አልተሰቀለም መቼም። ይሄ በጣም ነው ያዘንኩት። እኔ ጧፍ ልብሰ ተክህኖ ሰጥቼ ፍልሰታ እንዲያገለግሉ እና ደሞዝ የተወሰነ ብር ፍልሰታን ለማስገልገል ነው የሄድኩት። እዛ አካባቢ ላይ ያሉ 3 4 ቤተክርስቲያኖችን በቃ ይሄማ እግዚአብሔር ለኛ ለበረከት ነው የሰጠን፣ የኛ ድርሻ ነው አልኩና መጀመሪያም አንስቻለሁ። አብዛኛውን የቤተክርስቲያኖቻችንን ነገሮች ቤተክርስቲያን ችግር ዛሬ አይደለም በፊትም የነበረ ነው። ከክርስቶስ ከሚያስተምርበት ጊዜ ጀምሮ በሐዋርያቶቹ ተፈትኗል ክርስቶስ አይደለ? እናም አብዛኛውን ነገር ገበና መሸፈን የሚባል ነገሮች አሉ። እና የኖህን ታሪክ በዚህ አጋጣሚ ስንመለከት ግብርና ጀምሮ ወይን አምርቶ በአንድ ወቅት ሰክሮ ወደቀ ድንኳን ውስጥ። ካም ልጁ አየውና አሳልፎ እርቃኑን ያልነበረው እንግዲህ ማልበስ ይችላል፣ ገበናውን መሸፈን ይችል ነበረ። ሴምና ያፌትን ጠርቶ አሳያቸው። ያው ለሳቂ ነበር የሰጠው። ነገር ግን እነሱ ጀርባቸውን አዙረው አልብሰውት ሄዱ። እና እኛም በአገልግሎት ላይ ይህንን መውሰድ አለብን ብዬ አስባለሁ። ይህን አገልግሎት ባየን ሰዓት ማንንም አልወቀስንም። ወዲያውኑ ቲክቶክ ቪዲዮ ሰራና ለቀቅን፣ ቤተልሔሙን አሰራ ነው። ይሄ ነገር ለኛ ትልቅ በረከትን ይዞልን መጣ። ይሄ እንደተሰራ ምዕመናኖች አወቁና የዛ አካባቢ ተወካይ መጥተው አናገሩን። ልጆች እናንተ በአንድ ሳምንት ውስጥ ቤተልሔም የሌለው ቤተክርስቲያን ቤተልሔም ሰራችሁ። እኛ እኮ ቤተክርስቲያን ስላሌለን 10 እና 20 ኪሎ ሜትር ሄደን መቅበር ስለማንችል ከቤተክርስቲያን እየወጣን ነው። መቀበሪያችንን እንኳን ቢያንስ እኛ ጸንተን እስከ ዛሬ ቆይተናል። ቤተክርስቲያን አንድ እናት እንደውም በዚህ አጋጣሚ እንትን አሉን፣ አቡዬ ቤተክርስቲያን አሉ እዛ ሁምቦ ላይ። እግዚአብሔር ለምንድን ነው እኛ ሰፈር ማትመጣው? ለምንድን ነው እኛ ቤት ማትመጣው ብለው እንትን አሉን። ለምንድን ነው እኛ ጋር ለምንድን ነው ይናክል ምንንከራተተው? እኛ ቤተክርስቲያን ለምን እኛ ሰፈር ኃጢአት አለ ወይ በደል አለ ወይ ከሌላው ቦታ ይባሰ እኛ ሰፈርና እያሉ ይለምናሉ። መሬት ሰጡን። በዛ አጋጣሚ ያንን አይተው በቃ ቤተክርስቲያን ብቻ ስሩልን እኛ የምናርስበት መሬት እንስጣችሁ ብለው መሬቶችን አሳልፈው ሰጡ። መሬት በውል ከዛም በፊት የተቀበሏቸው በቃ ምንም የለንም እግዚአብሔርን ብቻ ነው የተማመንነው። እንሰራለን አልኳቸው። እንሰራለን እግዚአብሔር ይፈቅድልናል እንሰራለን፣ ግን ከቤተ ክህነት ፍቃድ ስጡን ሌላ ቦታ እንደምናደርገው። ወዲያውኑ ከወላይታ ሶዶ ከወላይታ ሀገረ ስብከት ፍቃድ ተሰጠን። ይህንን እመለስበታለሁ። ይህን አገልግሎት ለማገልገል ተመልሰን ለመቅረጽ ድጋሚ ከወራት በኋላ ወደ ወላይታ ሄድን። ጥምቀት አገልግሎት እኔ እሺ፣ ይሄ አገልግሎት እንዳልኩ ከወራት በኋላ የተሰጡን መሬቶችን ለሰው ለማስተዋወቅ ቤተክርስቲያን እንድንሰራ ለማድረግ ነበር የሄድነው። ጥምቀት በዛውም አጋጣሚ ጥምቀት ላይ ለአገልግሎት ወጣን። እዛው ቦላ ፋንጎ ኪዳነ ምሕረት የሚባል ቤተክርስቲያን ነው። 30 ዓመቱ ነው ከተቋቋመ። በአመት እዛ ደግሞ በወር አይደለም በአመት አንዴ ነው የሚቀደሰው። ለኪዳነ ምሕረት ነው የሚቀደሰው። እዛ ሄድን ነው ቅድሳታችን ይዘን የካህናት አበል ከፍለን እዚሁ ቲክቶክ ላይ support የሚያደርጉኝ ወዳጆች አሉ። እንደው ስም ባነሳ እንደው ማበላለጥ ይሆናል። ሁሉንም ከልብ አመሰግናለሁ። ንዋየ ቅድሳቶች ሰጡኝ። የካህናት ምከፍለውን አበል ምከፍለውን አስተካከልን። ተነስተን ሄድን ለጥምቀት። በዋዜማ ነበር የደረስነው። ዋዜማ ከአንድ መርጌታ ጋር ነበር የቆምነው፣ እኔና አንድ መርጌታ። በቃ ከበሮ መታለው፣ እሳቸው ያዜማሉ። ለሁለት ሰው አገልግሎት አያውቅም። በጣም በአግራሞት ነበር ሲመለከተን የነበረው። ምንድነው እዛው አካባቢ የነበሩ የሌላ እምነት ተከታዮች መጥተው በአጥር ማየት ጀመሩ። በቃ ከዛ ድንኳን ሄዶ ከግቢ ውጭ አለፍ ብሎ እቺ ድንኳን ተተከለች። ታቦት ማስገቢያ ታቦት የሚያርፍበት እንደ ጥምቀተ ባህር አድርገን እቺን ጥምቀተ ባህርም የለም እቺን አረግን። ከዛ በኋላ ታቦቱን ይዘን ገባን ወደ ድንኳኑ። ሰዎች ተሰብስበው መጡ። በጣም ዘመርን፣ አገለገልን። በአካባቢው ቋንቋ ተሰበከ። ከዛ በኋላ የሌሊት አገልግሎት ነው። ትንሽ አገልጋዮች ነው ያለነው። 3 ዲያቆን፣ 2 ቄስ፣ አንድ መርጌታ ነው ያለነው እና የኔ ካሜራማን አለ አብሮ የሚያገለግል ዲያቆን አለ። እና ሌሊት ላይ ዝናብ ዘንቦ አያውቅም እዛ አካባቢ ላይ። ከዛ በኋላ ልክ ቅዳሴ ልንገባ ስንል ኬት መጣ የሚባል ዝናብ ድንኳናችንን ይዞ ሊሄድ በጣም ዘነበ። በጣም ዘንቦ እኮ አያውቅም በዛ ወቅት ላይ አይዘንብም።
ዘነበ። ከዛ ድንኳኑን ይዞብን ሊሄድ ሲል የሌላ እምነት ተከታዮች መጥተው ድንኳናችንን ይዘው አብረን ቅዳሴውን ጨረስን። በዚህ አጋጣሚ በጣም ደስ ብሏቸው እና ደግሞ የእግዚአብሔርንም ቸርነት አዩ።
ደስ ብሏቸው ማለት ነው።
ስለተቀደሰ ዘነበልን፣ ዝናብ ዘንቦ አያውቅም አሉ የአካባቢው ሰዎች። እና በጣም ከየዋህነታቸው ብዛት እዛ አካባቢ ላይ የነበሩ ሰዎች በሙሉ ማለት ነው መጥተው ካልቆረብን አሉ። ሁሉም እዛ የነበሩ ሰዎች ህፃናቶችን አቀበልን፣ አረጋውያን የሚባሉትን ደግሞ ንስሐ እናስተምራቸዋለን ያሉትን እግዚአብሔር እንግዲህ ንጹሕ ልብ ነው የሚፈልገው፣ መመለስም አንችልም። ጥፋት ከሆነም በዚህ አጋጣሚ ይቅርታ መጠየቅ እፈልጋለሁ። በጣም ከባድ ነገር ነው፣ መመለስም አልቻልንም። በዛው አጋጣሚ አንገታቸው ላይ ክር የሌሉ ወጣቶችን መጥተው ካልቆረብን አሉ፣ ቅዱስ ቁርባን ካልተቀበልን አሉ። እነሱን ለብቻ አናገርናቸው። ለምን ክር የላችሁም? አይ እኛ ሌላ እምነት ነበርን፣ ለምን ወደዚህ መጣችሁ? ይኸው ዛሬ እግዚአብሔርን ቸርነት አየ፣ አገልግሎት አየን፣ ሲቀደስ ቤተክርስቲያን ዘነበ። በቃ እናንተ ስትማሩ ተምራችሁ ካመናችሁ ትጠመቃላችሁ እና ቅዳሴያችሁን ከዚህ በኋላ እናስከፍትላችኋለን አልናቸው። ከ2ና ከ3 ወር በኋላ ይሄን አሁን ቦላ ፋንጎ ኪዳነ ምሕረት ቤተክርስቲያን ሙሉ አስፈርሰነዋል። ለአገልግሎት ምቹ ስላልሆነ እያሰራ ነው እንደ አዲስ ሙሉ አገልጋይ ቀጥረንላቸዋል። ትምህርት እየተማሩ ነው። በዛ አጋጣሚ እዛ አካባቢ ላይ የነበሩት ሰዎች የስላሴ ልጅነት አግኝተዋል። እግዚአብሔር በዚች አገልግሎት ትልቅ ነገር አደረገልን እና በዚህ አጋጣሚ እንዳልኩ መነሻችን ያችን ንዋየ ቅድሳት ልንሰጥ የሄድንባት ነው እና መሬቶቹን ደግሞ ለማሰራት ሄደን አናገርን ከህብረተሰቡ ጋር። ህብረተሰቡ በጣም ጥልቅ ፍላጎት ነው ያለው እና በዚህ አጋጣሚ ቤተክርስቲያኖችን ስንሰራ ምንፈልገው እኛ አንዳንዴ ተረጂነትንም እንዲለማመዱ አንፈልግም። ሁሌ ከ social media የሚመጣ ብር በቋሚነት እንዲጠብቁ ስለማንፈልግ ቃል መሬት ሰጥታችሁናል፣ እንጨት ትሰጡናላችሁ እና ደግሞ ጉልበት የእናንተ ነው። ደከመኝ ሰለቸኝ አረጋውያን ናቸው። እንደው ለገንዘብም ሰስተን አይደለም፣ የኔነት ስሜት እንዲሰማቸው አስራታቸውን ጉልበታቸውን እንዲያወጡ ነገ ተቆርቁሮ ያን ቤተክርስቲያን ደግሞ ህንፃ ቤተክርስቲያን እንዲሰሩ አስበን ቪዲዮ ለቀቅንላቸው። በአንድ ሳምንት ውስጥ ቤተክርስቲያኑን አሰራን። እግዚአብሔር ከፈቀደ አሁን ዳግማ ትንሳኤ ላይ ሁለት ቤተክርስቲያን ሁምቦ ላይ እናስመርቃለን። ሙሉ ለሙሉ እኛ ያሰራ ነው የቲክቶክ ቤተሰቦቼ እና በቃ እኛም ብዙ ጊዜ ተመላልሰን ያሰራናቸው check እያደረግን ያሰራናቸው ቤተክርስቲያኖች ነው። እና በዚህ አጋጣሚም ደግሞ አብዛኛው ቤተ መቅደሶች እንደ ክፍተት እንደኛ ክፍተት የአብነት ተማሪዎች ስለሌሉ ነው የሚዘጉት አይደለ? የአካባቢ በጣም ብዙ ጊዜ ብር ኖሮን ማስገልገል ያቃቱን አካባቢዎች አሉ። ካህን አይሄድልንም። ከከተማ በጣም ሩቆች ናቸው። ለዛ ስለሆነ ያን ችግር ለመፍታት እዛው ከተማ ላይ ማህበረ ኡራኤል የሚባል ማህበር አለ። ከነሱ ጋር ተነጋግረን ማዕከላዊ ቦታ ላይ እኛ ለምናሰራው ለኡራኤል፣ ለሩፋኤል፣ ለተክልዬና አካባቢ ላይ ላሉ ቤተክርስቲያኖች 50 50 ድቁና ተማሪዎችን እያስተማርን ነው። በዚህ አጋጣሚ እንደውም ዲያቆናት ራሱ ድቁና ኖሯቸው አግብተው የሚቀድሱ ዲያቆናት በዚህ አጋጣሚ እግዚአብሔር ረድቶን በዚቹ ሳምንት ከብፁዕ አባታችን ከአቡነ ይስሐቅ ቅስናን ተቀብለውልናል። እዛው የምናስተምራቸው አሁን ካህን አናጣም፣ ቤተክርስቲያናችን አትዘጋም።
እንዴት ልብ የሚያሞቅ ደስ የሚል ነገር።
እኛ ሁሉም ስሜት አለው። አሁን ላይ ከስንት አቋርጠን መተን እንዲህ ተቆርቁራችሁ ይህን አገልግሎት ከሰጣችሁ እኛ ተቀምጠናል፣ ፈዘናል፣ ቤተክርስቲያናችን ምን እያረግናት ነው ብለው መነሳሳትን ፈጥረናል። ይህ ነገር በአብዛኛው አካባቢ ብዙ ቦታ ስለምናገለግል ከሩቅ አካባቢ መታችሁ እኛም እንዳናገለግል እኛ የት ሄደን ነው ሚል ሰው ላይ ለመጫር ሞክረናል።
ይገርማል። ትግራይ እንሂድ።
እሺ።
ትግራይ ሄዳችሁ ነበረ።
እሺ።
የትግራይ አንያው በጣም የሚያሳዝን የሚያስደንቅ ነው።
እሺ።
አሁን ቤተክርስቲያናችን ችግር ውስጥ ካለችበት አንዱ ቦታ በትግራይ ነው።
እሺ፣ ይህ አገልግሎት እንግዲህ ትግራይ ላይ የነበረን ነው። ለገና በዓልን እንዳይከፉ ከነሱ ጋር ለማሳለፍ የቲክቶክ ቤተሰቦች አግዘውኝ አንድ ወንድማችንም አግዞኝ በአንድ ወንድሜ አማካኝነት እዛ መልእክት ተልኬ ለማየት ነበር ነው። ያው በምታዩት መልኩ ነው አገልግሎት የምናገለግለው። በንዋየ ቅድሳቶችን ይዘን ሰምረ ልዑል ገዳም ይባላል። እጅግ በጣም ጥንታዊ ገዳም ነው። አሳልፈን የነበርናቸውም ነገሮች ቤተክርስቲያንን ጎድተዋታል። በዛ ውስጥ ሆኖ ግን ያለ አገልግሎት፣ ያለ እምነት፣ ያለ ጥንካሬ እጅግ በጣም በቃ አስገርሞኛል። እና የዚህ አገልግሎት ላይ ችግሮችን ቀርፈን መጣን አንልም። በቃ ይኸው እዚህ ጋር እንደምናየው ልብሶችን አሰፍተን ለበዓል ብሮችን ሰጥተን ንዋየ ቅድሳት በቃ ደስ ብሏቸው ደስ ብሏቸው በቃ የክርስቶስ ልደቱን መወለዱን ደስ ብሏቸው አሁን ካለባቸው ጭንቀቶች ወጥተው እንዲያገለግሉ ሁለት ቤተክርስቲያኖች ላይ ያደረግነው አገልግሎቶች ነው። እነኚህ አገልግሎቶች እንደ እግዚአብሔር ፈቃድ ስር ነቀል ለውጥ ለመስጠት ምንመለስባቸው ይሆናል። እንደ ሌሎቹ አገልግሎቶች ጠንካራ አገልግሎቶች አልተገለገሉም። ምክንያቱም እዚህም account አጣን፣ ቤተክርስቲያን account አጣን። በቃ እንዲሁ በሚያውቁን ሰዎች ሰው ረድቶን ሁለቴ ንዋየ ቅድሳት ልከናል። ያ ግን በቂ ነው አልልም፣ በቂ ነው አልልም። ወደፊት እናንተም ማህበረ ቁስቋምም እንግዲህ ታግዙናላችሁ ብዬ ተስፋ አደርጋለሁ።
አዎ፣ እስቲ ንገረኝ፣ የትግራይ አባቶቻችን የትግራይ እናቶቻችን ቤተክርስቲያን ምን ላይ ነው ያሉት? በጣም መገንዘብ ከሚዲያም ከምንም ተገለው ነው ያሉትና የአንድ ወቅት ስህተታችን እድሜ ልክ ሲያስለቅሰን ስለሚኖር ማለት ነው።
አሁን እዚህ ጋር በጣም በጣም እጅግ በጣም የሚያሳዝኑ የበቁ አባቶች ናቸው። አሁን እዚህ ጋር የምናያቸው አባቶች በቃ የነበረውን ነገር በሙሉ ረስተውታል። እንደሚወራው አይደለም። ለኛ ስለኛ የሚጸልዩ አባቶች ናቸው። ውሃ ጥም አካባቢውን በጣም ከከተማ እንትን ነው። ከሽሬ እንዳስላሴ ዛና ሄድን፣ ከዛና ወጣ ብለናል። በጣም ብዙ ኪሎ ሜትር ሄደናል። ውሃ የለም። ምንም ለአገልግሎት ባልተስተካከለበት ሁኔታ በጣም እጅግ በጣም ጥንታዊ ገዳም ነው። ይሄ አሁን በጣም ትኩረት የሚፈልግ ቦታ ነው። ነገር ግን አባቶቻችን እጅግ በጣም በጽናትና በብቃት እያገለገሉበት ያሉበት ቦታ ነው። ትልልቅ ካቴድራል ላይ እንደሚገለገለው ምንም የለም፣ መቋሚያ የለም፣ መገልገያ የለም፣ ምን የለም። በጣም በፍቅር ነው የተቀበሉን። ከነሱ ጋር አድረን ቤታቸው እንደው በልተን እንኳን ምንጠግብ አይመስላቸውም ነበረ። ስለነሱ እኔ ተናግሬ እንዲህ በቃላት መግለጹ ላይ ይከብደኛል ማርያምን። እና እጅግ በጣም ንጹህ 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 አገልጋዮች አባቶች አግኝቼ ተመልሻለሁ። እስቲ እግዚአብሔር ከፈቀደ ግን ድጋሚ መሄድ እፈልጋለሁ። እግዚአብሔር ይርዳን። ትልልቅ አገልግሎቶች ማገልገል እፈልጋለሁ። መካስ አለብን ብዬ አስባለሁ።
እነዚህን የትግራይ እናትና አባቶቻችንን ያሉበትን ለማየት ሄደን ለመጠየቅ እግዚአብሔር ይርዳኝ። እኔም ከእናንተ ጋር እሄዳለሁ። ፖለቲከኞቻችን ልብ ከሰጣቸው አባቶቻችንን ፍለጋ እንሄዳለን። ግን እነዚህን አባቶች በምን account መርዳት እንችላለን?
አሁን አገልግሎትም እንድንዘገይ ያደረገን እሱ ነው። በቃ ምንረዳበት account አላገኘንም እንጂ ደርሶ መመለሱ አይከብድም ነበረ። እግዚአብሔር ከረዳን ዳንኤል የሚባል የአካባቢ ተወላጅ አለ። ምስራቅ ሸዋ ሀገረ ስብከት ላይ አገልጋይ ነው። እሱን ይህንም አገልግሎት ቦታው ድረስ ሄጄ የአባቶቻችንን ጉዳት ያላቸውንም ፍቅርም ጭምር እንድናይ ያደረገን አካውንቶች እንዲከፈቱ እያደረገልን ነው። አካውንቶች የምናገኝ ከሆነ ያንን በማጣት ነው ትልቅ አገልግሎት ሽፋን መስጠት የከበደን። እግዚአብሔር ከፈቀደ እነኚህ ነገሮች የሚስተካከሉልን ከሆነ እናገለግላለን።
እግዚአብሔር ይረዳናል ብዬ አስባለሁ።
ይሄ ደግሞ ይሄ አገልግሎታችን ጊንጪ ላይ ነው። ጊንጪን ታውቃታለህ?
አዎ፣ በደንብ።
እጅግ በጣም ደስ የምትል ሀገር ነች።
በደንብ።
ጋሬ ተክለ ሃይማኖት ይባላል። 114 ዓመት ያስቆጠረ ነው። ይኸው እዚህ ጋር እንደ ውስጥ ልብስ በለው ይሄ የፍራስ ጨርቅ ነው። ሌላ ቦታ ላይ ይሄ አልባሳት እንደ ፍራስ ጨርቅ ነው። ይሄ ብቻ ነበር የገጠመን። ያው እዚህም ላይም ተመሳሳይ ነገሮችን ለማድረግ ሞክረናል። የተነሳንበት ነገር እጅግ በጣም ትንሽዬ ነው። በዚህ አጋጣሚ ይሄን አገልግሎት ስናገለግል ለተመልካቾች የሚጠቅማል ብዬ ስለማስብ ነው።
በምንድን ነበር የምትቀርጹት?
አዎ፣ ልክ
መሽረጥ አድርገን እንያት እስቲ።
አገልግሎት እንደጀመርን ሁለት አገልግሎት እንዳገለገልኩ ስልኬ በስማ በጣም አስቸጋሪ ነበረች። ለአገልግሎት አውጥተን ስንቀርጽ አይ እናንተ መታገስ አለባችሁ ምንባልባቸውን ጊዜ ያቺን መንቀርጽባትም ስልክ ታክሲ ውስጥ ተወሰደችብን። በቃ እንዴት አድርገን በሰዓቱ ስልክ ልግዛ? በቃ መናገር አልፈልግም። አገልግሎቱ ሰውን ማስቸገር አልፈልግም። በቃ እግዚአብሔር እንደው አስቦ ሰው ካላከልን በስተቀር ለአገልግሎት እንደዚህ እንደዚህ አልልም እና በቃ ካሜራ የለንም፣ ስልክ መደዋወያ ስልክ የለኝም። ከዛ በኋላ በቃ ጓደኛ አደፋፈረኝ። ዲያቆን አብርሃም ይባላል። በጣም ለአገልግሎቱ እጅግ በጣም ዋጋ የከፈለ ሰው ነው። በቃ አንተ ራስን እኮ አይደለም ዋጋ እየከፈልክ ለህይወት አስጊ የሆኑ ቦታዎች ጭምር እየገባ ቤተክርስቲያን እያገለገልክ ነው። አንድ ቪዲዮ ቲክቶክ ስራና ወዲያው ነው አጥፈዋለኝ። ልቀቅ አለኝ። ከዛ በኋላ በቃ አልፈልግም፣ ግን አገልግሎትም እንዲቀጥል እፈልግ ነበረ። በቃ ቪዲዮ ሰርቼ ለቀኩ። ቪዲዮን እንደለቀኩት አንድ ወንድም የደወለልኝ ወልደ ጨርቆስ ይባላል። እኔ እኮ አንድ ካሜራ አለኝ አልጠቀምባትም አለና እቺን ካሜራ ሰጠኝ።
ካናን።
አዎ፣ እቺ ካሜራ በጣም ትልቅ ትንሽ አይደለች። ብዙ ነገሮችን አገልግለንባታል። እስቲ የምትታይ ከሆነ ለተመልካች
ይገርማል እንዴ!
አዎ።
በጣም እኮ ወልደ ጨርቆስ እግዚአብሔር ይስጠው።
በጣም ደስ አለ።
በጣም ደስ አለን።
እኮ old ናት፣ ለዚህ ዘመን የምትሆን አይደለችም።
አይ ለኛ ትልቅ ነው።
ትልቅ ስራ ነው የሰራችው። እንደ እግዚአብሔር ሲጀመር በትንሹ እኮ አድሮ ነው።
አይ ቢያንስ አመኔቶችን ስናገለግል ማግኘት ጀመርን። በቃ ካሜራም አለን እና በዚች አገልግሎት በዚች ካሜራ ወደ 10 ምናምን ቤተክርስቲያን አገልግለናል። እና memory አላት። ስልክ ዱዳ ስልክ ነበር የሚይዘው። ከዚህ በ laptop ኤ edit አረግና ኢንተርኔት ቤት ዋይፋይ ፈልጌ post አረጋለሁ። ስልክ በእጅ ስልክ እቀበላለሁ። በቃ በዛ ቀጥታ ደግሞ በቤተክርስቲያን account ነው ሰው እንዲረዳ የምናረገው ሁሌ። እንደዛ አድርገን ይሄን ቤተክርስቲያን አንድ ልብሰ ተክህኖ አጥቶ ከመለመን አውጥተን ቀጣዩን ክፍል እኔ ይሄ አሁን ላይ ነው፣ ከአንድ ዓመት በኋላ ማለት ነው። እና ይሄ አሁን ላይ ነው እንግዲህ የግሪክ ልብሶች ሁሉ አሉን አሁን ላይ። አንድ ልብሰ ተክህኖ የጠፋበት ቦታ 10 ልብሰ ተክህኖ ይዘን ሄደናል።
ቦታ ላይ የግሪክ ልብስ
ከዚህም በፊት በምናደርጋቸው አገልግሎቶች ላይ እንደምናደርገው ቤተክርስቲያኖች ተመጽዋችነት ልምምድ ውስጥ እንዳይገቡ፣ ለመጪው ትውልድ ብቁ የልማት ቦታዎች ሆነው እንዲቀበሉ፣ በቃ ሰው አምኖ አስራቱን እንዲሰጥ ብቻ ለማድረግ ነው። እና ደግሞ ቤተክርስቲያን ሰጪ እንድትሆን ለማድረግ 10ሩን ልብሰ ተክህኖ አይጠቅምም ለአንድ ቤተክርስቲያን፣ ለገጠር ቤተክርስቲያን አይደለ። አራቱን አውጥተን አጥቢያ ቤተክርስቲያን እንዲሰጡ አደረግናቸው።
በጣም ጥሩ።
እና ቤተ መቅደሱን እንዲህ ባማረ ሁኔታ ሙሉ ለሙሉ አድሰን አሰርተነዋል። አንድ የአባታችን የአቡነ ተክለ ሃይማኖት ታቦት ብቻ ነበረ። ያው ህብረተሰቡን በዚህ መልኩ ተመልሷል። ያው ሰንበት ትምህርት ቤቱን በዚህ መልኩ አገልግሎት daily እንዲሆን ተደርጓል። መደበኛ ካህን ሰራተኛ የለም። እዚህም መደበኛ ካህናቶችን እንዲቀጠሩ አረግን። ከምዕራብ ሸዋ ሀገረ ስብከት ጋር በመተባበር ካህናቶችን አስቀጠረን። ይሄ ብቻ አይደለም። አካባቢው ህብረተሰብ የራጉኤል ታቦት ቢገባልን ብሎ ጥያቄ፣ እንግዲህ አንድ ቅዳሴ እንኳን የሚከብድበት አገልግሎት አሁን ተጨማሪ አገልግሎት አስጨምረን የመልአኩ የቅዱስ ራጉኤልን ታቦት አስገብተን እግዚአብሔር ከፈቀደ ይሄን ቤተ መቅደስ በዚህ ዓመት ጊንጪ ላይ ጨርሰን የምናስመርቀው ነው። ሰው ላይ ሰርተናል። እዚያም በቃ በአገልግሎቶቻችን የተማርነው ከመገንባት ይልቅ ደግሞ ሰው ወደ ማጥመድ፣ ሰው ላይ ወደ መስራት እየተሸጋገርን ነው እየመጣን ያለ ነው እና
ይገርማል። አሁን እቺ ካሜራ አትቀርጽም።
አሁን ላይ አልገለገልባትም።
አቆማለች።
አሁን ላይ አንድ አሜሪካ ያለ ወዳጄ 12 Pro Max ገዛልኝ።
ስልኩን ማን ገዛልህ? ምንድን ነው?
iPhone 12 Pro Max።
እሺ፣ ከበድ ስለሚል
እና በሱ ነው የምንቀርጸው።
iPhone 12 Pro Max።
12
ይሄ የሚይዙት ሰዎች ኪሳቸው ውስጥ አይከቱትም ይባላል።
አይ እኔም አብዛኛውን ጊዜ አገልግሎት ብቻ ነው።
እሱን የያዙት ሰዎች።
አዎ፣ እቺን ደግሞ ድጋሚ ካጣናት ከባድ ስለሚሆን።
በጣም እኔ በጣም ነው ደስ ያለኝ። ክቡራን ተመልካቾቻችን እንግዲህ አሁን እንደምታዩት ነውና ክቡራን ተመልካቾቻችን ወንድማችን በዚች ካሜራ አይቀርጽም። አሁን ሌላ አገልግሎት ላይ ነው ያለው። ያስፈልገዋል የተሻለ አገልግሎት እንዲያደርግ የእናንተ ድጋፍ ያስፈልገዋል። ክቡራን ተመልካቾቻችን ከኛ ጋር እያየ ስላላችሁም ከልብ ነው የምናመሰግነው። አሁን ዲያቆን አቤኔዘር ዩቲዩብ መክፈት አለበት። አንደኛ ከዩቲዩብ የሚገኘውን ገቢ at least እናንተ የምትልኩለትን ንዋያተ ቅድሳት ትራንስፖርት ባለመለመን ራሱን መቻል እንዲችል፣ ሁለተኛ ደግሞ የሚሰሩ እንደዚህ ሐመር ላይ ሲሰሩ የነበሩ አይነት መዝሙሮችን በታሪክ ሰንዶ ለማስቀመጥ ቲክቶክ ሊዘጋም ነው እየተባለ ስጋት ውስጥ ገብተናል። ስለዚህ ሊዘጋ የማይችል ተቋም ያስፈልገዋል። ካሜራ ያስፈልገዋል፣ tripod ያስፈልገዋል፣ light ያስፈልገዋል። በጣም ብዙ ነገሮች እኔም ያስፈልገኛል። ያው ከተረፈ ትርፍ ካሜራዎች ምናምን ከመጡ ትልካለህ። እና ወንድማችን አቤኔን ማገዝ የምትፈልጉ፣ አለው ማለት የምትፈልጉ እባካችሁ ከስር በምትመለከቱት ስልክ ቁጥር ዲያቆን አቤኔዘርን ማግኘት ትችላላችሁ። ከስር ባንክ account ም አለ፣ ይቀመጥ፣ ግድ የለም ዛሬ ለመልካም ነገር ስለሆነ የባንክ account ኡ ይሄ የአቤኔዘር ነው። ልብ በሉ፣ የቤተክርስቲያን ለቤተክርስቲያን እያለን ነው፣ የራሱን የራሱ እያለን ነው። ስለዚህ ይሄ የምትመለከቱት ስልክ ቁጥር የወንድማችን ዲያቆን አቤኔዘር ነው። በገጠር በከተማ ከተማ እንኳን ብዙ የለም አገልግሎት፣ በገጠር አልፎ አልፎ በበዛ ገጠር ውስጥ ሲያገለግል የምታውቁት ወንድማችን አቤኔ በዚህ ቲክቶክ ላይ ቁጭ ተብሎ game እየተጫወቱ ሌሎች ነገሮችን እያደረጉ ለቤተ ክርስቲያን እንሰበስባለን እያሉ percent እንደሚያስቡት አይደለም። ያ ማለት ደግሞ ሁሉም ይሄን ያደርጋል እያልኳቸው አይደለም። ግን በዚህ የከበሩ በዚህ እህት ወንድሞቻችንን የሚያማረሩ ስላሉም ጭምር ከነዚህ መጠንቀቂያው መንገድ ደግሞ እውነተኛውን መግለጥም ጭምር ነው። አንዳንዴ በነገራችን ላይ አቤኔ ችግር ይለኛል የቤተክርስቲያናችን ነገር፣ እከሌ እከሌ ሐሰተኛ አጥማቂ እንላለን።
እውነተኛ አጥማቂው የት አለ? ማን የነገረን? ማለት መስፈርት ወጥቶ ተሰጥቶናል ወይ? ይሄ እከሌ እውነተኛ አጥማቂ ነው ተብሎ ሊነገረን ይገባል። አሁን እዚህም እኛ ሐሰተኛ ቲክቶከሮች እንዳንል ወይም ደግሞ ከገንዘብ እየወሰዱ ነው ብለን ዝም ብለን ከምናማ የሰበሰቡትን ለዓላማ ያዋሉትን ደግሞ ማስተዋወቅ አለብን በአግባቡ። በዛ ልክ እንሄዳለን። እግዚአብሔር ይረዳሃል። ትልቅ ተቋም፣ ትልቅ ሚዲያ ይኖርሃል። በእርግጠኝነት የመጀመሪያ interview የምደረገው እኔ ነበርኩ ልል ነበር። ያው እኔ በምን ስራዬ ከአንተ ጋር አያገናኙ። እኔ እናንተ ስራ በእውነት በእውነት እናንተ እኮ በጣም ትለያላችሁ። አነሰን በዛም እኛ ገቢ የምታስገኝ ስራ ነው እየሰራን ያለ ነው። እናንተ የበረከት ስራ ላይ ነው እየሰራችሁ ያላችሁትና መብርሃን ታግዛችሁ ምን አይነት ሚዲያ ነው መገንባት የምትፈልገው?
እኔ አሁን በራሴ የማስበው በተለይ የቤተ ክርስቲያን አባቶች ስም ከምን ጊዜውም በላይ በእኛ ዘመን እየጠለሸ ነው። በዘመናት ታሪክ ውስጥም ስናልፍ ቤተ ክርስቲያን እጅግ በጣም ተፈትና አልፋለች። ስድስቱ እህት ቤተ ክርስቲያን የሚባሉት እንኳን ግብፅ፣ ህንድን ብናይ በጣም ብዙ ችግሮች ነበሩባቸው። እግዚአብሔር እንደነ አቡነ ሺኖዳ ሳልሳዊን አስነስቶ ግብፅ አሁን ትፈራለች። ከቤተ ክርስቲያን በጣም ትልቅ ነገር ላይ ያሉ ናቸው። ህንድም እንደዛው ከህንድ ኦርቶዶክስ እስከ መጥፋት ደርሶ የነበረበት አጋጣሚ በሙሉ ነበር። ነገር ግን የቤተ ክርስቲያን ኃላፊነት ቦታዎች ላይ ችሎታ ያላቸው ምእመናን ብቁ ሰዎችን በማስገባት ቤተ ክርስቲያን መልሰዋታል። ቤተ ክርስቲያን ትልቅ በቃ እነሱ ላይ ሌላው ቀርቶ እኮ እኔ አሁን እንደ ሚዲያ ባስብ እግዚአብሔር ረድቶኝ ቢሳካልኝ ቅዱሳኖቻችን እንኳን አንዘክራቸውም እኮ። የህንድ ቅዱስ ለምሳሌ ግብፅን ብናነሳ ቅዱሳኖቻቸውን እንዴት እንደሚያከብሩ በየፊልሞቻቸው ሰርተው ሰነድ አድርገው አስቀምጠው እኛ በጣም ብዙ ተምረናል። እነሱ በሚሰሩት ፊልም ትውስታዎቻችን ናቸው የልጅነቶች ራሱ። በዛ ደረጃ ሀገራችን ላይ ያሉ ነገሮችን ትልልቅ አባቶችን እናያለን ነበሩንም አሁንም በየገዳማቱ ብቁ አባቶች አሉ። ስም የምናድስበትን ትልልቅ ዶክመንተሪዎች ቲክቶክ በጣም ትንሽ ሰዓት ደቂቃ minute እና ሰከንድ ነው ያለው። በዛ ውስጥ ችግር ማስረዳት በራሱ በጣም ፈተና ነው። ማንገልጸው ነገር ይበልጣል። እንደውም በአገልግሎቶች ላይ አብዛኛውን እንደውም ለሰው ጭንቅላት እንዲበቃ አድርገን ነው ፕሮግራም የምንሰራው እና የቤተ ክርስቲያናችንን ብዙ ነገሮች የሚያድስ፣ የአባቶችንን ስም የሚያድስ፣ ቤተክርስቲያን እንዲህም አይነት ሰው ቤተክርስቲያን ተስፋ እንዳይቆርጥ። እኔ መቼም አልቆርጥም። ምክንያቱም ማየት እድል እግዚአብሔር ሰጥቶኝ እግዚአብሔር የተመሰገነ ወጥቼ በጣም ብዙ ነገሮችን እግዚአብሔር ለማየት እድሎችን ስለተመቸልኝ ያንን እኔ ያየሁትን ሰው ቢያይልኝ ብዬ አስባለሁ። ሁለት በሙያም ደረጃ የተማርነውም ትምህርት ስለሆነ የመጀመሪያ ዲግሪም information technology ን የጨረስኩት በደንብ እንደኔ ተምረው እግዚአብሔር ይመስገን እኛ የግላችንም ስራ ስለምንሰራ ሰዎችም ያግዙናል። ግን ተምረው የቤተክርስቲያን ልጆች ሆነው ስራ አጥተው የተቀመጡ ብዙ ሰዎች አሉ። ሌሎች ሰዎችም ብቁ የሆኑ ሰዎችንም የስራ እድል ከፍቼላቸው አብረን እንድናገለግል በዚህ አጋጣሚ እግዚአብሔር የሚረዳን ከሆነ የኔ content ወደ ማህበርነት እየተቀየረ ነው ያለው። ወደፊት እግዚአብሔር ከረዳን ፈለገ አቦ የሚባል ማህበር እያቋቋምን ያለ ነው። በብዙ ያንን ለማገልገል እግዚአብሔር ይርዳን እና በዩቲዩብ ላይ ብዙ ነገሮች ያልታዩ የሀገራችን ክፍሎችን ለማሳየት፣ አባቶችን ለማሳየት ትልቅ ዶክመንተሪዎችን እግዚአብሔር ከረዳን ደግሞ የሀገራችን ቅዱሳንንም በፊልም ደረጃ ሰርቶ ለማስተላለፍ እቅዶች አሉ። ያው
እድሜ ስንት ነው?
ልጅ እድሜን 20 ቤቶች ውስጥ ብለን እንያዘው።
እጮኛ አለ? እጮኛ አለ?
ይሄ private ነገር ነው።
ለምን መሰለ ይሄን ያነሳሁት፣ ከቤተሰብ ፈቃድ የምትወጣበት ጊዜ የተቃረበ ይመስለኛል። ሰዎች ይፈራሉ፣ አብረው ያሉ ሁሉ ነገር። ዛሬ ላይ ካንተ ኋላ የሚሰለፉ እልፍ ሰዎች ያስፈልጋል። መንገዳችን ያንተ መንገድ ለሁላችን መንገድ ነው የሚሆነው። በየገዳማቱ የምትሄደው፣ የምትኖረው፣ አለባበስህ፣ እምነትህ፣ ሁሉ ነገር ያን አብሮ ለማንሳት ነው። ያን የሚመስል ሰው አብሮ ከሌለ፣ ካለም ደግሞ ያንን ማግባባት ያቃተዋልና እንደው የተወሰነ ትምህርት ለመውሰድ።
አይ እኔ አሁን በህይወቴም እግዚአብሔር የተመሰገነ ይሁን። ያው ቤተሰቦቼ እናቴ አለች፣ አባቴ ነፍሱን ይማር። ባለኝ አቅም ለቤተሰቦቼ ጊዜ እሰጣለሁ። አሁን ላይ እንደውም ቤት ግቢ ውስጥ ነበር ስራ የምንሰራው፣ መጋዘኖች አሉን።
አባታችንም እሱን ነበረ የሚሰራው፣ ነፍሱ ይማርልን እግዚአብሔር። እሱን ለማስቀጠል ሞክሬያለሁ። ያው እንዳልኩ አባቶቻችን እንትን ይላሉ፣ ሰይጣን በአፍ የተነገረ እንጂ በልብ ያለን አያውቅም። አንዳንዴ የራሳችንን ነገሮች አሳልፈን በምንናገርበት ሰዓት ባሰብነው ልክ አንሄድም። አባ ሉቃና አባ ታድራ የሚባሉ አባቶች ነበሩ እና ገዳም ሲገቡ ገዳም ያሉ መነኮሳት ይወጣሉ። አብዛኛው ለበቃ ራሴን አሳልፌ ሰጥቻለሁ ብለው የገቡ አባቶች እየሳቱ ሲወጡ ያሉ በቃ ያወሩ ነበር። እንዲህ ባረግ እኮ እንዲህ ይህን ተጋድሎ ባረግ ብለው ያወራሉ። አባ ሉቃና አባ ታድራ ተወያይተው እንትን አረጉ። በዛኛው አሁን እንትን ስለሆነ ፀሐያማ ወራት ስለሆነ ለክረምት ሄደን ሰይጣንን እንዋጋለን፣ ድል እናደርጋለን ወደ በረሃ ወርደን ይላሉ። ሰይጣን ከዚህ ይወጣና እዛ ስላሰናክላለሁ ብሎ እዛ ይጠብቃቸዋል። አይሄዱም። እዛው ተመልሰው ገዳም አሁንማ ቅዝቃዜውንም አንችለውም ብለው ይቀራሉ። በአፋቸው ብቻ ሰይጣንን ወደ 50 ምናምን ዓመት ተዘባበቱበት፣ ከገዳም ሳይወጡ ቀሩ። እና አንዳንድ የራሳችን የምንላቸውም ነገሮች ሙሉ ሰው ነኝ ብዬ አላስብም። እና የራሴ የምላቸው ህይወቶች አሉ። በህይወቴ ደካማ የምባል ሰው አይደለሁም ከፈጣሪ ጋር እና አገልግሎትንም ብዙ ነገርም አብሮ አጣምሮ መቀጠል ይቻላል። ግን balance ማድረግ ያስፈልጋል። የቤተ ክርስቲያን አገልጋይ ሙሉ በኩል ነው መሆን ያለበት፣ በሁለት ሰይፍ የተሳለ ነው መሆን ያለበት። እንዳልኩ ቤተክርስቲያንም አስተምራናለችም። ይሄንን ሰው እንደተሞክሮ ከኔ የሚያየውን ነገር ቢወስድ የኔ ህይወት እንዲህ ነው ብዬ ብናገር ከኔ ስህተቶች ደግሞ ሰውም እንዲጠፋ አልፈልግም።
ሌላ ጊዜ መምጣታችን አይቀርም። ሌላ ጊዜ እንመለስበታለን። የዶሮ እርባታው ምን ደረሰ? ምክንያቱም አስከፍቶኛል ማለት እንደ ምድር የተከፈለ ዋጋ ነው፣ እንደ ሰማይ ደግሞ የተሻለውን የምንወርስበት የተከፈተበት በር ይመስለኛል። እና ምን ላይ ደርሷል?
አዎ አሁን እኔ በአብዛኛው በአገልግሎቶች ስለምንቀሳቀስ free ሆኜ አልሰራም። ነገር ግን ባለው ሰዓት ምርቶችን አቀርባለሁ። እኔ ታናሽ ወንድም እሱን ይቆጣጠርልኛል። በፊት ባለኝ ደረጃ ባይሆንም ዝቅ ብዬ እየሰራው እገኛለሁ።
በጣም ጥሩ።
ከዛ ላይ አስራታችንን እያወጣን እንደተለመደው አገልግሎቶች እናስቀጥላለን።
በጣም ነው የማመሰግነው አቤኔ ከኛ ጋር ቆይታን ስላደረግክ። እንደው ግን በመጨረሻ ብናወራው ብለህ የምታስበው በዚህ በ50 ምናምን አብያተ ክርስቲያናት ለማስከፈት በሚደረግ ሂደት ውስጥ የታዩ ውጣ ውረዶች በዝም ብሎ የሚነገሩ አይደሉም። 1 ዓመት ከ6 ወር የተኖረ ህይወት ምናልባት ቢወራ ብዙ ሊፈጅ እንደሚችል አውቃለሁ። ግን የማይረሱ ገጠመኝ የምትላቸው ብናነሳቸው ጥንካሬ ነው ብለህ የምታስባቸው ነገሮች እኔ ያልዳሰስኳቸው ግን ዛሬማ ለማንሳት አስቤ ነበረ የመጣሁት የምትላቸውን እስቲ እንስማቸው።
አዎ በዚህ አገልግሎቶች ውስጥ እጅግ በጣም ብዙ struggle ኦች አሉ። አልጋ ባልጋ ሆኖ የመጣ ነገር የለም። ሐዋርያትም አባቶቻችንም ቤተክርስቲያን እስከ ትውፊቷ እዚህ ድረስ ያመጡት በዋጋ ውስጥ ነው እየሞቱ፣ እኛ እንደውም ምን ዋጋ እንከፍላለን። ምንም እኔ አሁን በራሴ በማገለግለው አገልግሎት ዋጋ ከፈልኩ ብዬ አላስብም። ገጠመኞች እጅግ በጣም ብዙ ነገሮች ይገጥሙናል። ያ እንደ አስራት ብለን ነው የምንወስዳቸው። ሰው የሚያስተምርም ነገሮች ይገጥሙናል። ከዚህ በፊትም አጫውቼ ይሆናል። ኦሮሚያ ክልል ላይ በነበረበን አገልግሎት አንድ ቤተክርስቲያን ላይ ሄደን ሞተር ለአገልግሎቶች ስንወጣ ሞተር ተከራይተን ነው ከከተማ የምንሄደው። እዛው ካለው አካባቢ እቃዎችን ተሸክመን ሄድን። ያው ቤተክርስቲያን ነው እና እዛ ቤተክርስቲያን ሲቀደስ በአመት አንዴ ነው የሚቀደሰው። እና በሚቀደስበት ሰዓት የ mic ድምጽ የሚሰሙት በ speaker የሚቀደሰው የዛ ጊዜ ብቻ ነው። ጄኔሬተር ተከራይተው መጥተው ማለት እና speaker ም በሆነ አጋጣሚ አንድ ሰው ነው የቻላቸው እና ያ ነገር ብርቅ ነው በጣም ያን ድምጽ መስማት በራሱ። እና እዛ ሄደን ሞተራችን ነዳጅ የላትም ለካ። እንዴት አድርገን ከዛ ይዘነው እንውጣ? በምንም መውጣት ከባድ ነው። ጥለን ብንወጣ እዛ ከተማ ኃላፊነት መውጣት አንችልም። ከተማ ማለፍ መሄድ አንችልም። ነዳጅ የለንም።
ነዳጅ ደግሞ
ከዛ ከሰዓት ቅዳሴ ነበር። አዎ ከዛ ከሰዓት ቅዳሴ ነበረ። ከእንትን ውስጥ ከቅዳሴውን አቋረጡና ከጄኔሬተሩ ነዳጁን አውጥተው ሰጡንና ቅዳሴው እንዲሁ ተቀደሰ። ያን ነዳጅ ቀርተን ሞተራችን ውስጥ ቀርተን መልሰን ወደ ከተማ ሄደን አገለገልን። እንደዚሁ በጣም እጅግ በጣም ብዙ ፈተናዎች አሉ። እግዚአብሔር ግን ያንን እያሳለፈን እዚህ ቆመናል። በዚህ አጋጣሚ እንዳልኩ በስም ማመስገን በጣም ፈተና ነው። እጅግ በጣም ብዙ ሰው አለ ከኔ ጀርባ ይህ አገልግሎቶች እንዲሳኩ ያደረጉልን እጅግ በጣም ብዙ ሰዎች አሉ እና አስራት የሚወጣው የተወሰነችም aware አድርገናል ብዬ አስባለሁ። ከገንዘብ ብቻ አይደለም።
የእኛም ተሞክሮ ሰው ማየት ይችላል። በተለይ ዲያቆናት እስከ ውስጥ ነው የሚያውቋት ቤተክርስቲያንን። ከዜሮ ተነስቶ ማገልገል እንደሚቻልም ከዚሁ እንዲረዱ በማለት ነው የሁላ ነገርም የተነጋገር ነው። እና ቲክቶክ ላይ ያሉ ቤተሰቦች እንደው እንዲህ እንኳን interview ተደራርገን በአካል ተገናኝተን የማናውቃቸው ሰዎች በአገልግሎት ያግዙናል። እቃ ከእንደዚህ ቦታ ወሰድናል፣ አንድ ቤተክርስቲያን አድርስ ይሉናል። ከልብ አመሰግናለሁ። ቪዲዮዎቼ ሰው ጋር እንዲደርስ comment እየጻፉ copy link ኦቼ በጣም ትልቅ ናቸው ቲክቶክ ላይ ያሉት፣ በቃ ሰው ጋር እንዲደርስ አስራታችንን እናወጣለን እያሉ ያንን በማድረጋቸው ቤተክርስቲያን በደንብ ተገልግላለች። እና ሁሉንም ሰዎች ቲክቶክ ላይ ያሉ አብረውኝ ያሉ ጓደኞቼ፣ በስራ ያሉ ወንድሞቼ፣ የቅርብ ጓደኞቼም አሉ። በብዙ አገልግሎቶች አብረውኝ የሚሄዱ። እንዳልኩ ትራንስፖርት ካለን ሁለት ወይ ሶስት ሆነን እንሄዳለን። ትራንስፖርት ከሌለ ደግሞ እኔ ብቻዬን እወጣለሁ። እና አንዳንዴ መነኮሳት የሚቀርጹበት ጊዜ አለ። ካሜራ አስተካክለን እንሰጣቸዋለን። እና ይህንን ላረጋችሁ በሙሉ ታናሽነታችንን አይታችሁ ሳትንቁ በጣም ልጆች ሆነን አክብራችሁን የሁላ ነገር አንተም አክብረ አገልግሎት በበዛ ቁጥር እየደከምን ነው። እንደ ሻማ መብራት ከፈለግ መቅለጡን ጠልታ አትችልም። መቅለጡን ችለነዋል። ዋጋ መክፈሉ እንትን አላልንም፣ ግን እየከበደን ነበር የመጣው አብዛኛውን ሳንነጋገር ሳልነግርህ ይሄን ነገር ፕሮግራም አስተካክለክ አክብረ ስለጠራኝ እጅግ ከልብ ከልብ አንተንም አመሰግናለሁ።
በጣም ነው የማመሰግነው አቤኔ። ቅድም ልክ እንዳልኳችሁ ሲቀርጽባት የነበረው ይቺ ካሜራ ናት። እረፍት ትውጣ። ያው እኛ እኛ ስቱዲዮ ለታሪክ ነበረ የምትቀመጠው፣ ግን አንተ ዩቲዩብ ስለምትከፍት አንተ ጋር ትቀመጣለች ለታሪክ ማለት ነው።
ታሪክ ትቀመጣለች።
እየጠየቅን ያለነው ካሜራ አይደለም ለአቤኔዘር። ክቡራን ተመልካቾቻችን በዓለማዊው መንፈሳዊ ስራ የሚሰሩ ወጣት ወንድሞቻችን አሉ። መልእክተኛው የሚባል ልጅ አለ የማናየው፣ ምን እንዳለው አላቅም። ማለቴ በራሱ መኪና ይሁን ምናምን አላቅም፣ በምን አላቅም፣ ግን ብዙ ጊዜ ዴክስ መኪና ውስጥ ሆኖ አየዋለሁ። መኪናውን ዝም ብዬ ማስተር አብነት የሚባል በጣም የምንወደው ወንድማችን አለ። ለሱ እንዲሁ ድጋፍ አድርገውታል። ይሄ መልእክተኛው የሚሆን ማስተር አብነት ምንም ብትሰጧቸው እነዚህ ወጣቶች ለራሳቸው አይደለም ለሰው የሚሆን ስራ የሚሰሩበትን ድጋፍ ነው ያደረግንላቸው የሚደረገው። እና ለወንድማችን ለአቤኔዘርም መኪና ያስፈልገዋል። እየሰራ ያለው እንደው ከተቻለ በደንብ ጫና አድርጎ የሚሄድበት ፒካፕ፣ ካልሆነ ደግሞ ብዙ ሄድ ብሎ የሚመጣበት ሚኒባስ ነገር ያስፈልጋል። ምክንያቱም ንዋያተ ቅድሳቶቹ ይጫናሉ፣ ገጠር ለገጠር ይገባልና ከፍ ያለ መኪና ያስፈልጋል የግዴታ። አንዳንድ ነገሮች ቅንጦት ሊመስሉን ይችላሉ። ላንተ ቅንጦት አይደለም፣ አይደለም ላንተ ለእኛዎቹ እንኳን ቅንጦት አይደለም፣ መኪና አስፈላጊ ነው። ላንተ ደግሞ የበለጠ አገልግሎት ጀነሬተር መጫን ሲፈለግ ጀነሬተር፣ አገልጋይ መጫን ሲፈለግ እንትን ያ ማለት ገቢና ተቀምጠው ይዝናናል እያልን አይደለም። ምናልባት ሹፌሩን የሚዘውረው ሰው ሌላ ሰው ከሆነ አንተ ከላይ ልትቆም ትችላለህ። ምክንያቱም ከአንተ የበለጠውን አገልጋይ የምታከብርበት ስለሆነ እኚህና ሌሎች ነገሮች ያስፈልገዋል ወንድማችን። ከስር የምትመለከቱትን ስልክ ቁጥር የዲያቆን አቤኔዘር ነው። የባንክ አካውንቱም አለ። አግዙት፣ ደግፉት። ነጋሽ ሚዲያ ደግሞ share አድርጉት፣ subscribe አድርጉት። ይሄ በቂያችን ነው። እግዚአብሔር ከሁላችን ጋር ይሁን። እመብርሃን ትርዳን። እሷን የተደገፍነው አሳፍራን አታውቅም።
በዚህ አጋጣሚ ነጋሽ በድጋሚ አንተን ከልብ አመሰግናለሁ። እንደው ዩቲዩባችንን በዚሁ አጋጣሚ ብትነግርልን፣ ደብር ሚዲያ ይባላል።
ተከፍቷል እንዴ?
አለን መዝሙር፣ አንድ መዝሙር የራሴ መዝሙር
እንከፍታለን እያልኩኝ link ኡ ከስር እናስቀምጠዋለን። መናገር ብቻ አይደለም፣ ከስር comment መስጫው ላይ የተቀመጠው link የወንድማችን ዲያቆን አቤኔዘር link ነው። እየገባችሁ share አድርጉት፣ ለሌላውም እንትን አድርጉ። አሃ ለሌላውም ለካ share ነው የሚያደርጉት አይደል? እየገባችሁ subscribe አድርጉት፣ ለሌላውም ደግሞ share አድርጉላቸው እንዲዳረስ ብዙ አድርሷቸው። ስንት ሺህ ነው ተከታዩ?
2000 ነው።
ብዙ ነው። 2000 በጣም ብዙ ነው። አሁን 2000 ነው አይደለም? እኛ 3 ዜሮ ይጨምሩልን፣ 20,000 ያደርሱልን። በቃ ያኔ መዝሙሩንም መጫን እንችላለን። ይሄንን ቪዲዮ የምትመለከቱ እርግጠኛ ነኝ ቁጥራችሁ ስንት እንደሆነ አላቅም። የተመለከታችሁ በሙሉ subscribe ሳታደርጉ እንዳትወጡ። እመብርሃን ትረዳናለች። እኛ መስከረም ላይ የነበረ ማህበር ሚዲያ የተሰረቀብን ድንግል ማርያምን ተማምነን 2017 ላይ 100,000 መግባት እንፈልጋለናል። ለካ ድንግል ማርያምን የተማመነ እመብርሃንን የያዘ መድኃኔዓለምን የለመነ ወድቆ አይወድቅም። የምን መስከረም ብለው ይኸው መጋቢት ላይ መቶ ምናምን ሺህ ገብተናል። መስከረምማ 200,000 እናስገባሃለን እያሉ ነው። ከኔም ገምሳችሁ ቢሆን ለአቤኔ ስጡልን።
እግዚአብሔር የአገልግሎት ዘመንን ይባርክልን። ነገም በምትፈልገን ቦታ አለን፣ በምንችለው ሁሉ ከአንተ ጋር አለን። እግዚአብሔር እድሜ ዘመንን ይባርክ። ሰላም ብለን እንደጀመርነው ሁሉ ሰላም ብለን ልንሰነባበት የጊዜ ጉዳይ ግድ አለንና የዛሬው ቆይታችን እዚህ ጋር ይረፍ። በሌላ እንግዳ፣ በሌላ ሰዓት፣ በሌላ ጊዜ፣ በሌላ ርዕሰ ጉዳይ እንዲሁ ሰላም ብለን እስክንመጣ እግዚአብሔር ሰላማችንን ያጽናልን። መልካም ጊዜ።